السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم። يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل። ثم أما بعد። ይህ ቁጥር 147 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው የ13 ዓመት ልጅ እያለሁ ሐይድ መጣብኝ። ነገር ግን በሰዓቱ እውቀት ስላልነበረኝ በጊዜው ሶላትም አልሰገድኩም፣ ጾምም ምን ማድረግ አለብኝ የሚል ጥያቄ ነው። ሙስሊም ሴት ለአካለ መጠን እንደደረሰች፣ ለአካለ መጠን የመድረስ ምልክቶችን እንዳየች፣ ከዚህም አንዱ የወር አበባ ደም ማየት ሲሆን ወዲያውኑ ሶላትን በግዴታነት መስገድ፣ ጾም መጾም ግዴታ ይሆንባታል። ባለማወቅ ምክንያት ይሄን ማድረግ የተወች እንደሆነ የተወለደችበት የኖረችበት አካባቢ ምንም አይነት እውቀት ያልደረሰበት አካባቢ ከሆነ አለማወቋ ዑድር ሊሆን ይችላል። በቀጣይ ሱና ጾምና ሱና ሶላቶችን የተወችውን አይነት ዒባዳ ማብዛት ብቻ በቂ ነው ይባላል። ነገር ግን ያለችበት የተወለደችበት የኖረችበት አካባቢ መስጂድ መድረሳ ከመኖሩ ጋር እውቀት ከመኖሩ ጋር እሷ ባለመማሯ ምክንያት ከሆነ የተወችው ይሄኔ ስታውቅ ያለፈውን በሙሉ ቀዷ ማውጣት ተውበት ማድረግ ይጠበቅባታል። ሌላኛው ጥያቄ እኔ ሐይድ ከመምጣቱ ከአንድ ቀን ወይም ከሁለት ቀን በፊት የሚወጣኝ ፈሳሽ አለ። ከለሩም የደፈረሰ ነው፣ ንጹህ የሐይድ ደም አይደለም። ጾሜን ያፈርሰዋል? ሶላቴንስ መስገድ ነው ወይስ መተው ነው ያለብኝ? ያብራሩልኝ ጀዛኩሙላህ ኸይር የሚል። ሴት ልጅ የወር አበባ ደም ከማየቷ አንድ ሁለት ቀን ቀደም ብላ የምታየው የደፈረሰ ደም ኩድራ ወይም ሱፍራ በመባል ይታወቃል። በፉቃሃዎች በፊቅህ ሊቃውንቶች የቃል አጠቃቀም መሰረት እንዲህ አይነቱ ደም እሱ መፍሰስ ጀምሮ ወዲያውኑ ሳያቋርጥ የወር አበባ ደም አብሮት ካልፈሰሰ፣ የወር አበባ ደም ስሜት ምልክት ከሌለው ሶላትም ይሁን ጾምን አይከለክልም፣ ጾምን አያፈርስም። ውዱእ ብቻ ያፈርሳል። ነጃሳ ነው፣ ታጥቦ እስትንጃ አድርጎ መስገድ። ቡኻሪና አቡ ዳውድ ሌሎችም ከኡሙ ዐጢያ መዘገቡት አተር እኛ ሶሓባ ሴቶች ከጠራን ከሐይድ ደም ከጠራን በኋላ የሚወርደን የደፈረሰ ደም ከምንም አንቆጥረውም ነበር ብለዋል። ነገር ግን ይህ የደፈረሰ ደም ከወር አበባ ደም መውረድ በፊት አንድም ይሁን ሁለት ቀን ቀደም ብሎ ከመጣ የወር አበባ ስሜትና ምልክቶች አብረውት ካሉ ሳይቆም በዛው የወር አበባ ደም የቀጠለ እንደሆነ ይህኔ የወር አበባ ደም ሁክም ብይን እንደሚኖረው የፍቅህ ሊቃውንት ገልጸዋል። ስለዚህ እንዲህ አይነቱ ደም ኖሮ የወር አበባ የህመም የማቅለሽለሽ አይነት ስሜቶች አብረውት ካሉ ሳይቆም በዛው የወር አበባ ደም ትክክለኛ የወር አበባ ደም መውረድ ከጀመረ የወር አበባ ይባላል። ጾም ያፈርሳል፣ ሶላት ይከለክላል። የወር አበባ ደም ምልክት ከሌለው እንደዚሁ ተያይዞ አብሮ ቋሚ የወር አበባ ደም መውረድ ካልጀመረ የወር አበባ ደም አይባልም። ጾምም ይሁን ሶላት አያፈርስም። ሌላኛው ጥያቄ በህልሙ ግንኙነት ሲያደርግ ያየ ሰው ጾሙ ይበላሻል? በሁሉም ዑለሞች ስምምነት በህልም ግንኙነት ያደረጉ መስሎ የዘር ፈሳሽ መውጣት ጾምን አያፈርስም። በህልም ግንኙነት ሲያደርጉ ማየት ይህን ተከትሎ የዘር ፈሳሽ ቢወጣም ባይወጣም ጾም አይፈርስም። በፍላጎት የዘር ፈሳሽ መውጣት ነው ጾምን የሚያፈርስም። ሌላኛው ጥያቄ የሐረም ኢማም የዊትር ዱዓ ወይም የተራዊህ ዱዓ አብሮ ማድረግ እንዴት ይታያል? ዱዓዎችን አልሐፈዝኩም፣ የዱዓ መጽሐፍ እያነበብኩ ዱዓ ማድረግስ ይቻላል? በራሴ ቋንቋ ዱዓ ማድረግስ እችላለሁ? የሚል ጥያቄ ነው። ከኢማሙ ኋላ እየሰገዱ ከሆነ አብሮ ዱዓ ማድረግ ሳይሆን አሚን ማለት ነው። ከኢማሙ ኋላ አብሮ እየሰገዱ ሳይሆን ተቀድቶ በድምፅ እየተላለፈ ያለን ዱዓ ተከትሎ አብሮ ዱዓ ማድረግ ከሆነ ይሄ አይቻልም። ዱዓው በጊዜው እየተደረገ ያለ መሆን አለበት እንጂ ድሮ ተቀድቶ የተቀመጠን ምናልባትም ዱዓ ያደረገ ያለው አካል አዱንያ ላይ የሌለን ዱዓ ተከትሎ አሚን እያሉ ሶላት መስገድ ይሄ አይሆንም፣ ልብም ይሰርቃል። ዱዓ በጊዜው ቀጥታ አላህን ማናገር ማለት ነው። በቴፕ በሞባይል በመሰል ነገሮች የሚደረገው ዱዓ ድሮ ተደርጎ ያለቀ ነው። ከዱዓ መስፈርቶች አንዱ ንያም አላህን ቀጥታ ማናገር ነው። ይሄን ያክል መቸገርም አያስፈልግም። ዱዓ ማለት ሓጃን ችግርን ለአላህ መንገር፣ የሚፈልጉትን አላህን መጠየቅ ማለት ነውና አረብኛ የማይችል ሰው በራሱ ቋንቋ አላህን ተባረከ ወተዓላ ቀጥታ መጠየቅ ይችላል።
እንዲህ ነገር አድርግልኝ፣ እንዲህ ነገር ስጠኝ፣ ከእንዲህ አይነት ነገር ጠብቀኝ፣ አድነኝ ማለት ይቻላል። ራሱ ጥሩ ዱዓ ማድረግ የማይችል ሰው፣ ያልሐፈዘ ሰው፣ አረብኛ የማይገራለት ሰው የዱዓ መጽሐፎችን በአረብኛም ይሁን በራሱ ቋንቋ ይዞ እያየ ዱዓ ቢያደርግ ችግር የለው። ብዙ ልቦን እንዳይሰርቀው እንቅስቃሴ እንዳያበዛበት ጥንቃቄ ከማድረግ ቁርአን ያልሐፈዘ ሰው ቁርአን ይዞ እያየ እየቀራ መስገድ እንደሚችለው ሁሉ በራሱ ዱዓ ማድረግ የማይችል ሰው ትክክለኛ የዱዓ መጽሐፎችን ይዞ ዱዓ ቢያደርግ ችግር የለም። ሌላኛው ጥያቄ ረመዳን ላይ መግሪብ 1 ሰዓት ሲቀረው ረክዓተይን እየሰገድኩ ዱዓ አድርጋለሁ፣ ይህ እንዴት ይታያል? ያብራሩልኝ የሚል። ነቢያችን ሰላቱ ወሰላም ከዐሱር ሶላት በኋላ ፀሐይ ጠልቃ የመግሪብ ወቅት እስኪገባ ድረስ ሱና ሶላት መስገድን ከልክለዋል። لا صلاة بعد العصر حتى تغيب الشمس ብላ፣ ከዐሱር ሶላት በኋላ ሶላት የለም ፀሐይ እስክትጠልቅ ድረስ ብላ። ረስቶት የነበረን ሶላት በዛ ሰዓት ያስታወሰ ሰው ቢሰግድ ችግር የለውም። መስጂድ የገባ ሰው በዛ ሰዓት ተሕየተል መስጂድ ቢሰግድ ችግር የለውም። ምክንያት ያለው የተፈቀደን ሶላት መስገድ ይቻላል። እንዲሁ ልቅ የሆነ ምክንያት የሌለውን ሶላት ግን በዛ ሰዓት መስገድ ክልክል ነውና ከዐሱር በኋላ መስጂድ ተገብቶ ከሆነ ተሕየተል መስጂድ ይሆናል። ሰግዶ ከዛ ዱዓ ማድረግ ችግር የለውም። መስጂድ ካልገቡ አሊያ ደግሞ በቋሚነት ሱነተል ውዱእ ውዱእ እንዳደረጉ የሚሰግዱት ያስለመዱት ረክዓተይን ከሌለ ከመግሪብ በፊት በዛ ሰዓት ምክንያት የሌለው ሱና ሶላት መስገድ ማይፈቀድ ስለሆነ ቀጥታ ዱዓ ማድረግ ነው። ሌላኛው ጥያቄ የዒድ ሶላት ሄጄ መስገድ ስለማይመቸኝ ከቤት መስገድ ይወጅብብኛል፣ የሚሰገደውስ እንዴት ነው የሚል ነው። ሶላተል ዒድ ባሉበት ሀገር ሜዳ ላይ መስገጃ ስፍራ ላይ ወይም መስጂዶች ላይ ከተሰገደ በቂ ነው። የቻለ ሰው እዛ ሄዶ መስገድ ነው ያለበት። በመሰረቱ ሶላተል ዒድ ግዴታ ነው የሚሉ በርካታ የፊቅህ አዋቂዎች አሉ። ነብዩ ሰለላሁ ዐለይሂ ወሰለም ወንዱ፣ ሴቱ፣ ልጃገረድና በተለምዶ ከጓዳ የማይወጡ ሴቶች ሁሉ፣ ሐይድ ላይ ያሉ ማይሰግዱ ሴቶች ሁሉ ሳይቀሩ ለዒድ እንዲወጡ አዘዋል ዓለይሂ ሰላቱ ወሰላም። ይሄ የሶላተል ዒድን ግዴታነት ያሳያል ያሉ ሊቃውንት አሉ። ሆኖም መሄድ ያልቻለ ሰው ቤት የመስገድ ግዴታ የለበትም። አካባቢ ላይ ያሉ ሰዎች ከሰገዱ እነሱ ግዴታውን ተወጥተዋል። ነገር ግን ቤት ውስጥ መስገድ የፈለገ ሰው ይችላል። ወንድም ይሁን ሴት በጋራም ይሁን በተናጠል ሶላተል ዒድን መስገድ ይቻላል። አሰጋገዱስ እንዴት ነው ለሚለው በጀማዓ መስጂድ የሶላተል ዒድ መስገጃ ስፍራ ላይ እንደሚሰገደው ነው። ሶላተል ዒድ ብሎ በልብ ከነየቱ በኋላ ተክቢረተል ኢሕራም ማድረግ፣ ከዛ በኋላ አከታትሎ 7 ጊዜ አላሁ አክበር አላሁ አክበር ማለት በየመሃሉ ዝም ማለትም ይቻላል። ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ማለትም ይቻላል። ከዛ ፋቲሓ ቀርቶ ሰቢሕ እስመ ረቢከል አዕላን ቀርቶ ካልቻሉ ሌላ የትኛውን ሱራ ተቀርቶ ሩኩዕ ይደረጋል። ሩኩዕ ስጁድ አልቆ ሲነሱ አላሁ አክበር ይባላል። ከዛ በኋላ 5 ጊዜ በተከታታይ አላሁ አክበር አላሁ አክበር ይባላል። ከዛ ሱረቱል ጋሺያ ሀል አታከ ሐዲሱል ጋሺያ አሊያ ደግሞ የትኛውም የቻሉት ሱራ ተቀርቶ እንደተለመደው የተቀሩ የሶላት ክፍሎች ይተገበራል። ሌላኛው ጥያቄ ስሁር እየበላሁ አዛን አለ፣ አፌ ውስጥ የነበረውን ምግብ ዋጥኩት፣ ይህ እንዴት ይታያል? ሙአዚኑ በትክክል ሰዓቱን ጠብቆ አዛን እንደሚል ከማወጋ ከሆነ አፍ ውስጥ የነበረው የተዋጠው ጾም ፈርሷል። ይህ ቀን ቀዷ መውጣት አለበት። ሙአዚኑ አዛን የሚለው ለጥንቃቄ የተወሰኑ ደቂቃዎችን ሰከንዶችን ቀደም ብሎ ነው አዛን የሚለው። እኔ እርግጠኛ ነኝ ጎህ አልቀደደም ተብሎ ከሆነ የተዋጠው ምንም ችግር የለም። ነገር ግን በላጩ ሁሉም አዛንን አክብሮ ሙአዚኖችን ተከትሎ ጾም መጀመርና መፍታት ነው የሚሻለው። በዚህ መልኩ እኔ እርግጠኛ ነኝ ሙአዚኑ ቀደም ብሎ ነው አዛን ያለው ጎህ አልቀደደም እያሉ ሰዎች በግላቸው እንዲበሉ እንዲጠጡ ማድረጉ ጥንቃቄ የሌላቸው ሰዎች ጎህ ቀዶም እንዲበሉ ሰበብ ሊሆን ይችላል። ነብዩ ሰለላሁ ዐለይሂ ወሰለም ኢብኑ ኡሚ መክቱም አዛን እስኪል ድረስ ብሉ ጠጡ ብላ አዛን ስንሰማ ማቆም እንዳለብን የሚያሳይ ነው ሐዲሱ። ነገር ግን አንዳንድ ሙአዚኖች ለጥንቃቄ ብለው፣ አንዳንዶች ደግሞ ሆን ብለው 10 15 ደቂቃ ቀደም ብለው አዛን የሚሉበት ሁኔታ ስላለ ይሄኔ በተለይ አስፈላጊ ሆኖ ከተገኘ ቀደም ብለው አዛን እንደሚሉ እርግጠኛ ከተሆነ አዛን እያሉ ቢበላ ችግር የለውም። ነገር ግን እየተጠራጠሩ መብላት ተገቢ አይደለም። ሌላኛው ጥያቄ እህቴ ረመዳን 8 ላይ ሞተች፣ ቀዷ አለባት፣ ዱዓም አድርጉላት የሚል። አላህ ተባረከ ወተዓላ ይማራት፣ ቤቷን ቀብሯን ጀነት ያድርገው። ለሁሉም ሙስሊም ሟቾች አላህ ተባረከ ወተዓላ እዝነቱን ይለግስ።
ቤታቸውን ጀነት ያድርግ። ረመዳን ከመግባቱ በፊት አሊያ ደግሞ ከገባ በኋላ ታማ በዛው ሳትድን ከሆነ የሞተችው ቀዷ የለባት። ምናልባት ከዚያ በፊት መጾም እየቻለች ያልጾመችው ግዴታ ጾም ካለባት ያ ቀዷ ይኖርባታል። አማ ረመዳን ከመጀመሩ በፊት ታማ ሳትድን በዛው ከሞተች አሊያ ደግሞ ረመዳን ተጀምሮ የተወሰነ ቀን ጾማ ከዛ መሃል ላይ በህመም ምክንያት አቋርጣ ሳትድን ከሆነ የሞተችው ቀዷም ይሁን ምግብ መመገብ ግዴታ አይሆንባትም። ቤተሰቦቿም ላይ ይሄን የማድረግ ግዴታ አይኖርባቸውም። ሌላው ጥያቄ እናቴ ቀዷ ጾሞችን ጾማ አታውቅም። በረመዳን ወልዳም ይሁን በሐይድ ያመለጧትን ጾሞች ሁሉ አልጾመችም። አሁን ምን ማድረግ አለባት? እኔ ልጾምላት ካልቻለችና የሚቻል ከሆነ ያብራሩልኝ የሚል። በወር አበባና በወሊድ ደም ምክንያት በጊዜው መጾም ያልቻሉ ሴቶች ችግሩ ሲቀረፍ የመጾም ግዴታ አለባቸው። መጾም እየቻሉ ሳይጾሙ አመቱ ከተጠናቀቀ ሌላ ረመዳን ከገባ ወንጀለኛ ይሆናሉ። ከመሆኑም ጋር ተውበት አድርጎ ያለፉ ጾሞችን ቀዷ ማውጣት ግዴታ ነው። የአምስትም ይሁን የአስር የሀያ ዓመት ቀዷ ማውጣት አለባት። እንዳትጾም የሚከለክላት ቋሚ ችግር እስከሌለ ድረስ በተከታታይ መጾም ካልቻለች ያረፈች ትጾማለች። ቋሚ ህመም ኖሮ መጾም አትችይም ከተባለች ላለፈው ላልጾመችው ጾም በሙሉ ለእያንዳንዱ ቀን አንዳንድ ምስኪን ታበላለች። በህይወት ያለች ለሷ አይጾምም። በህይወት ላለ ሰው መጾም እንደማይቻል የተለያዩ የፊቅህ አዋቂዎች የሊቃውንትን ስምምነት ገልጸዋል። ወኢን ኻለፈ ፊህ ባዕዱሁም በህይወት ላለ ሰው አይጾምም ተብሏል። ለሰው የሚጾመው ከሞተ ነው። ቀዷ ያለበት ጾም ያለበት ከሞተ ቤተሰቦቹ ከፈለጉ ይጾሙለታል፣ ከፈለጉ ያበሉለታል። አማ በህይወት ያለ ሰው አይጾምለትም። ከቻለ ራሱ ይጾማል። እንዳይጾም የሚያደርገው በቂ ቋሚ ምክንያት ካለው በምግብ ይካሰለታል። በዚህ መልኩ ጾማቸውን ቸላ ብለው አላህን የሚያስቆጡ ሰዎች አሉ። በጊዜው መጾሙ ግዴታ እንደሚሆነው ሁሉ በምክንያት በጊዜው ጾምን ከተዉ ሌላ ጊዜ ማውጣቱም ግዴታ ይሆናል። ፈዒደቱም ሚን አያሚን ኡኸር ብሏል። ከእናንተ ውስጥ በሽተኛ የሆነ ወይም መንገደኛ የሆነ ሌላ ጊዜ ቀኑን ቆጥሮ ቀዷ ያውጣ ብሏል። በጊዜው ጹሙ ብሎ እንዳዘዘው አላህ በጊዜው መጾም ያልቻለ ምክንያት ያለው ሰው ሌላ ጊዜ እንዲጾም አዟል፣ ግዴታ አድርጓል። ሌላው ጥያቄ አሰሪዎቻችን ዘካ በየዓመቱ ግቢ ውስጥ ላሉ ሰራተኞች ለሴትም ለወንድም ይሰጣሉ። መስጠት ያለባቸው 8 አይነት ሰዎች ናቸው ይባላል። ታዲያ እኛ መቀበላችን እንዴት ይታያል? ጤነኛ ሆነን ሰርተን ለዕለት ጉርስ ብቻ ሳይሆን ነገ ሀገር ገብተን መንቀሳቀሻ ጭምር ያለን ነው። በጣም የተቸገረን የምንባል አይደለንም። ይህ እንዴት ይታያል የሚል ለእንዲህ አይነት ሰው መስጠትም እንዲህ አይነቱ ሰው መቀበሉም ስህተት ነው። ነቢያችን ሰላቱ ወሰላም ጤነኛና ስራ መስራት ለሚችል ሰው ከዘካ ሐቅ የለውም ድርሻ የለውም ብለዋል። ነገር ግን ሰራተኞች የሚያገኙት ካልበቃቸው እነሱም ይሁን ቤተሰቦቻቸው አቅመ ደካሞች ከሆኑ የሚያገኙትን በሙሉ ወዲያው የሚያጠፉት ከሆነ ለሰራተኛ ቢሰጥ ለኻድም ቢሰጥ ችግር የለም ይቻላል። ነገር ግን ሰራተኛ የሚያገኘው የሚበቃው ከመሆኑ ጋር ዕዳ የሌለበት ከመሆኑ ጋር እንዲሁ ሰራተኛ ስለሆነ ብቻ ብሎ መስጠት ስህተት ነው። ሰጪውም ዘካውን በአግባቡ አውጥቷል አይባልም፣ ተቀባዩም አይፈቀድለትም። እኔ ማገኘው በቂዬ ነው፣ አልፈልግም ዘካ፣ ለተቸገረ ሰው ስጡ። እማታውቁ ከሆነ የሚያውቁ ሰው ካለ እኔ የተቸገረን አውቃለሁ ወክሉኝና ላድርስላችሁ ማለት እንጂ ስለተሰጡ ብቻ መቀበል ተገቢ አይደለም። ለነሱም መንገር ማሳወቅ ነው። ሌላው ጥያቄ እናቴ ባለፈው ዓመት ረመዳን 22 ራሷን ስታ ወደቀች፣ መናገርም አትችልም ነበረ። ያው ቢሻላትም የአልጋ ቁራኛ ሆነች። አሁንም እየጾመች አይደለም፣ አትችልም። ለእናቴ መክፈል ፈልጌ ነበረ። ብር ነው ወይስ እህል ነው መክፈል ያለብኝ? መጠኑስ ስንት ይሆናል? ያብራሩልኝ የሚል። ነስአል አላህ አን የሽፊየሃ ወየሽፊየ ጀሚዐ መርደል ሙስሊሚን። ከጊዜ በኋላ ድና መጾም ትችላለች የሚል ተስፋ ካለ ራሷ ስትድን ትጾማለች። በሽታው አይደንም ከእንግዲህ አገግማ መጾም አትችልም የሚል የታማኝ የጤና ባለሙያ ውሳኔ ካለ እስከ ዛሬ ላልጾመቻቸው ቀኖች ላለፈው ዓመትም ይሁን ለዚህ ዓመት ለእያንዳንዱ ቀን አንዳንድ ምስኪን ታበላለች። መጠኑን በተመለከተ አንድ ምስኪን አጥግቦ ማብላት ወይም መካከለኛ ሰውን ያጠግባል የሚባልን ያክል ምግብ መስጠት በቂ ነው። እራት ሊሆን ይችላል፣ ምሳ ሊሆን ይችላል፣ ረመዳን ውስጥ ሊሆን ይችላል። ከረመዳን ውጪ ባሉበት የጾም ቀኖች ልክ ብቻ ቆጥሮ ምስኪን ማብላት ነው። ቤት ጠርቶ ማብላት ይቻላል። አንድ ላይ የ30 ቀኑን የ8 ቀኑን ማብላትም ይቻላል። በእያንዳንዱ ቀን አንዳንድ ምስኪን መመገብም ይቻላል። ሌላው ጥያቄ በኢትዮጵያ 500,000 ብር አለኝ፣ አመት ሞልቶታል፣ ዘካም እያወጣሁለት ነው። አሁን ላይ ቤት ልገዛበት አስቤ ነበረ፣ ዘካ አለበት? እንዲሁም ባለሁበት ሀገር 10,000 ድርሃም አለኝ፣ አመት አልሞላውም፣ ዘካ ይወጅብበታል? ዘካስ ማውጣት ካለብኝ ስንት ማውጣት ያለብኝ ያብራሩልኝ የሚል። 500,000 ብሩ የተቀመጠው ለምንም ይሁን ለምን በየአመቱ ከሱ ላይ ዘካ ማውጣት ግዴታ ይሆናል። ቤት ልገዛበት ነው፣ መኪና ልገዛበት ነው፣ ትዳር ሊይዝበት ነው፣ እንዲህ ላደርግበት ነው ብለው ማቀዱ ብቻ ዘካው እንዲቀር በቂ ምክንያት አይሆንም። ገንዘቡ ራሱ ላይ ነው ሐቅ ያለው፣ የምስኪኖች ሐቅ። ስለዚህ ብሩ እስካለ ድረስ፣ ስራ ላይ ውሎ እስካልጠፋ ድረስ፣ ወጪ እስካልተደረገ ድረስ ዘካ ይወጅብበታል። መኖሪያ ቤት ተገዝቶበት ብሩ ወጪ ሲደረግ ይሄኔ ዘካው ይቀራል እንጂ ቤት ሊገዙበት ስላሰቡ ብቻ የዘካ ግዴታ አይቀርም። 10,000 ድርሃሙን በተመለከተ አመት እስካልሞላው ድረስ ዘካ አይወጅብበትም። እጅ ከገባ ከተቀመጠ አመት ሲሞላው አመት ሲሆነው ዘካ ይወጅብበታል። የአመት ዘካው የ10,000 የአመት ዘካ 250 ነው። ሌላኛው ጥያቄ በገንዘብ የወጀበውን ዘካተል ማል በገንዘቡ እህል ገዝቶ ለምስኪኖች ማከፋፈል ይቻላል? የሚሰጠውስ ሶላት ለሚሰግዱ ብቻ ነው ወይስ ችግር የለውም? እንዲሁም ዘካተል ፍጥርንስ ለተቸገረ ሰው ወይም ለክርስቲያን መስጠት ይቻላል? ያብራሩልኝ የሚል። ዘካተል ፍጥርን አዎ ለተቸገረ ሰው መስጠት ይቻላል። ነገር ግን ሙስሊም ላልሆነ አካል ዘካተል ፍጥር አይሰጥም። ከሌላ ከዘካ ጋር ግንኙነት ከሌለው ሰደቃ ምጽዋት ነው ካፍር ለሆነ ለየትኛውም ሰው መስጠት የሚቻለው እንጂ በዒባዳ በግዴታነት ስጡ የተባለን ዘካተል ማልም ይሁን ዘካተል ፍጥር ለካፊር መስጠት አይቻልም። ሶላትን ሙሉ በሙሉ ለተወሰውም ዘካተል ፍጥር አይሰጥም። የሶላትን ግዴታነት ከማወቁ ጋር ሶላትን ለተወሰውም ዘካ አይሰጥም። ዘካተል ማልን ወደ እህል ቀይሮ መስጠት ምስኪኑ የሚሰጠው አካል ወክሎ ፈቅዶ ከሆነ ችግር የለው። በተረፈ የገንዘብ ዘካ ከሆነ ገንዘቡን ለምስኪን መስጠት፣ የእህል ዘካ ከሆነ እህሉን ለምስኪን መስጠት፣ እህሉን ራሱን መስጠት እንጂ ለምስኪኑ ወደ ሌላ ቀይሮ መስጠት አይቻልም፣ በፈቃዱ እንጂ ወክሎ እንጂ። ስለዚህ ብር ከሆነ ለሚገባው አካል ብሩን መስጠት ነው። አሊያ ደግሞ ለሱም ያስፈልገው እህል ነው ልብስ ነው ከተባለ እኔ ጋር ይሄን ያክል የዘካ ብር አለ፣ ልብስ ከሌለህ በሱ ልብስ ልግዛለህ፣ እህል ከሌለ እህል ልግዛለህ ብሎ አስፈቅዶ ይቻላል። ካልሆነ ራሱን ሰጥቶ በእጁ አቀብሎ እሱ እንደፈለገ ማድረግ ነው። ሞኝ ከሆነ ያለ አግባብ ያባክናል ከተባለ ቅድም እንደተባለው ይነገረውና የመረጠው ይደረግለታል። የቤት ክራይ ካለበት የቤት ክራይ ይከፈልለታል፣ እሱም ተነግሮት። ሌላው ጥያቄ ጓደኛ የታማለች አልጋ ላይ ነች፣ ሁለተኛ ዓመቷ ነው። ዘካተል ፊጥር ለሷ መስጠት ይቻላል? እህል ብቻ እንደሚሰጥ አውቃለሁ። ነገር ግን እሱ የሚያስፈልጋት ገንዘብ ነው ወይም ገንዘብ ስለሆነ ገንዘብ መስጠት ይቻላል? ያብራሩልን የሚል። ታማ ስለተኛች ብቻ ዘካተል ፍጥር አይገባትም። አቅመ ደካማ ከሆነች አቅመ ደካማነቷ ላይ ህመም ከተጨመረበት ይሄኔ ትሰጣለች። አቅመ ደካማ ስለሆነች አቅመ ደካማ ከመሆኗ ጋር ስለታመመች ከሌሎች ይልቅ ቅድሚያ ሊሰጣት ይችላል። በተረፈ አቅም ያለው አንድ ሰው ታሞ ስለተኛ ብቻ ዘካተል ፍጥር አይሰጠውም። ዘካተል ፍጥርን ነቢያችን ሰለላሁ ዐለይሂ ወሰለም የደነገጉት እንዲወጣ ያዘዙት ከእህል ነው። በሀገሩ ሰዎች ከሚመገቡት እህል ነው ዘካተል ፍጥር መውጣት ያለበት እንጂ ወደ ገንዘብ መቀየር የለበትም። ለእሷ ይበልጥ የሚጠቅማት የሚያስፈልጋት ገንዘብ ነው። ይሄን አላህና ረሱል ናቸው የሚያውቁት። በገንዘብ መርዳት የፈለገ ከኪሱ ከራሱ ገንዘብ ይርዳ። ዘካተል ፍጥር ከሆነ ዒባዳ ነው፣ በእህል ነው ዘካተል ፍጥር ስጡ የተባለውና በእህል ብቻ ሊሰጥ ይገባል። هذا والله تعالى أعلم። السلام عليكم ورحمة።